ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱም በታሪክ ውስጥ መሰናዷችን የታላቁ የኦቶማን ኢምፓየር ሱልጣን የነበረውን የሱለይማን አልቃኑኒ ታሪክን በአጭሩ የምንቃኝ ይሆናል። አብራችሁን ቆዩ። በፈጸማቸው ጀብዶዎችና ከጦር ሜዳ በመለስ በአስተዳደሩም የተደመሙት አውሮፓውያኑ ሱለይማን the Magnificent ይሉታል። እጹብ ድንቁ ሱለይማን እንደማለት ነው። የእንግሊዝኛውን ትርጉም በቅጡ ሊተካው ባይችልም እንኳ ታላቁ ሱለይማን ብለን ልንጠራው እንችላለን። ቱርካውያኑና የሙስሊሙ ዓለም ደግሞ ሱለይማን አልቃኑኒ እያለ አቆላምጦ በክብር ይጠራዋል። የንግስና ስሙ ደግሞ ቀዳማዊ ሱለይማን ሲሆን የኦቶማን ኢምፓየር የንግስና መንበሩን ያገኘው በ1520 ከአባቱ መሞት በኋላ ነበር። ያኔ እድሜው 26 ዓመት ነበር። ከዚህ ጊዜ ጀምሮ ገና በለጋ እድሜው ነው እንግዲህ መላውን የኦቶማን ኢምፓየር በጀግንነት፣ በፍትህና በቅንነት በማስተዳደር ዘመን ተሻጋሪ ስምና ዝናን የተጎናጸፈው። ብዙዎች እሱን ለመግለጽ ቃላት ሲያጥራቸው ተስተውሏል። ለዚህ ሁሉ ዝናና ክብር የበቃው ደግሞ ሐቅንና ፍትህን በምድር ላይ ለማስፈን በነበረው ቁርጠኝነት ነበር። ታላቁ ሱለይማን አልቃኑኒ ግዛቱ ከአፍሪካ እስከ መካከለኛው ምስራቅ፣ ከመካከለኛው ምስራቅ እስከ አውሮፓ የተዘረጋ ነበር። ያኔ በወቅቱ የዓለም ሀያል ሀገርና መንግስት እሱ ነበር። ከ50 በላይ የሚሆኑ ሀገራትን በአንድ ላይ በአንድ ግዛት ስር አድርጎ ሲያስተዳድር የነበረ የግዙፍ ግዛትና የግዙፍ ሰራዊት ባለቤትም ነበር። እናም በየትኛውም የዓለም ክፍል ኢስላም ተጠቃ፣ አንድ ሙስሊም ላይ ጥቃት ደረሰ ከተባለ ታላቁ ሱለይማን ኢስላምንና ሙስሊሞችን ከጥቃት ለመከላከል እዚያ ቦታ ላይ ከማንም ቀድሞ ይገኛል። ታላቁ ሱለይማን ከሚታወቅባቸው ልዩ መለያና መገለጫዎቹ አንዱ ለየትኛውም ዘመቻ ላይ ሰራዊቶቹን ልኮ እሱ ቤተ መንግስት ውስጥ አስተዳደራዊ ስራዎችን መከወን ሳይሆን በየትኛውም የጦር ግንባር ላይ ሰራዊቱን እየመራ የሚዘምተው ራሱ ነበር። ለዚህም ነበር ብዙዎች እድሜ ልኩን በጂሃድ ላይ ኖሮ በጂሃድ ላይ የሞተው ሲሉ የሚገልጹት። በአንድ ወቅት ሀያል የነበረውን የመስቀል ጦረኞችን በመደምሰስ ኢስላምን ለአውሮፓ እንዲዳረስ ያደረገው እሱ ነበር። እናም በወቅቱ የመስቀለኞቹን ሰራዊት ከአውሮፓ ጠራርጎ በማስወጣት እነ ጀርመን፣ ግሪክ፣ ሃንጋሪ፣ ሰርቢያ፣ ስፔን ሁሉ የኢስላማዊ የኦቶማን ኢምፓየር አንድ አካል እንዲሆኑ ማድረግ ችሎ ነበር። እናም በዚህ ወቅት በዓለም ላይ ተቀናቃኝ የነበሩት ሀያላን ሀገራትና ግዛቶች የኦቶማን ኢምፓየርና የፖርቹጋል መንግስት ነበሩ። ምንም እንኳ ፖርቹጋሎቹ የኦቶማን ኢምፓየርን ያክል ሰፊ ግዛት እንዲሁም ኃይልና ስልጣኔ ባይኖራቸውም ኦቶማን ኢምፓየር ለሙስሊሞች ጠበቃና አለኝታነቱን እንደሚያሳየው ሁሉ ፖርቹጋሎችም ለክርስቲያኑ ማህበረሰብ ጠበቃ ነን ለማለት ይዳዳቸው ነበር። እዚህ ላይ ከሀገራችን ጋር የሚገናኝ አንድ ታሪክ ብንጠቅስ እንኳ በወቅቱ ለአቢሲኒያ ክርስቲያናዊ አጼዎች ፖርቹጋሎች ድጋፍ ለማድረግ መድፎችንና ሌሎች የጦር መሳሪያዎችን የያዘ ከፍተኛ ቁጥር ያለው የጦር ሰራዊት በላኩበት ወቅት ነበር ኢትዮጵያዊ ሙስሊም የጦር መሪ ኢማም አህመድ ለኦቶማኑ ኢምፓየር ሱልጣንና የሙስሊሞች ጠበቃ ታላቁ ሱለይማን ድጋፍ እንዲደረግለት ደብዳቤ ላከለት። ሙስሊሞች ሲጠቁና በደል ሲደርስባቸው የማይወደው ታላቁ ሱለይማንም የጦር መሳሪያዎችንና መድፎችን የያዙ ሙጃሂዶችን ወደ ኢማም አህመድ ላከለት። በዚህ የታላቁ ሱለይማን እገዛ የተጠናከረው የኢማም አህመድ ሰራዊትም በፖርቹጋል መድፍና ወታደሮች ተማምኖ ወደ ጦርነት የገባውን ክርስቲያናዊ ሰራዊት በመደምሰስ በምስራቅ አፍሪካ የታላቅ ግዛት ባለቤት ለመሆን ቻለ። በወቅቱ ኢማም አህመድ ኢትዮጵያን፣ ሶማሊያን፣ ኤርትራንና ጅቡቲን በአንድ ላይ በአንድ ግዛት ስር አድርጎ ያስተዳድር ነበር። ዋና ትኩረታችን ወደ ሆነው ወደ ሱለይማን ቃኑኒ ታሪክ ስንመለስ በወቅቱ ጉልህ ተጽዕኖ ከመካከለኛው ምስራቅ እስከ አፍሪካና እንዲሁም እስከ አውሮፓ ድረስ የናኘው ታላቁ ሱለይማን በወቅቱ አውሮፓውያኑ ገና ስሙን ሲሰሙት የሚርዱለትና የሚፈሩት የታላቅና ሰፊ ግዛት ባለቤት ሆኖ ለ46 ዓመታት በኦቶማን ኢምፓየር ሱልጣንነት ዘልቋል። እናም ይህ ታላቅነቱን ደግሞ ወዳጆቹም ሆኑ ጠላቶቹ በእኩልነትና በአንድ ድምፅ የመሰከሩለት ታላቅ መሪ ነበር። በታላቅነታቸው ዓለም ያደነቃቸው ታላላቅ መሪዎች ሰፊ ግዛትን በመቆጣጠርና በመያዝ ወይም በጭካኔያቸው ብዙዎችን መቁጠር ቢቻለንም እንኳ ታላቁ ሱለይማን ግን ዓለም በአንድ ድምፅ ታላቅነቱን የመሰከረለት ለፍትህና እውነትን ለማስፈን ባለው ቁርጠኝነትና በወቅቱ ዓለም ላይ ነግሶ የነበረውን የጭቆናና የበደል ስርዓትን ከስር መሰረቱ ገርስሶ በመጣል ለተጨቆኑ ሁሉ ጠበቃና አለኝታ በመሆኑ ነበር። በመጨረሻም ይህ ታላቅ መሪ ኦስትሪያን ለመክፈት ዘመቻ ላይ በነበረበት ወቅት ቀደም ብሎ የጀመረው ህመም እየበረታበት በመሄዱ በሰራዊቱ መሃል ሆኖ ጦሩን መምራት ተሳነው። እናም ከተዘጋጀለት ማረፊያ ድንኳን ውስጥ ሆኖ ጦሩን ይመራና ያሰማራ ጀመር። እናም በዚህ ሁኔታ ላይ የኦስትሪያዋ ዚሜትቫራ ከተማ በሙስሊሞች እጅ ገባች። ሆኖም ግን በዚህ ወቅት ታላቁ ሱለይማን ወደ አኼራ ሄዶ ነበር። ከልጅነት እስከ እውቀት በጂሃድና ኡማውን በማገልገል ያሳለፈው ታላቅ ስብዕና ወደ አኼራ ተጓዘ። እነሆ ይህ የሙስሊሙ ዓለም ታላቅ ስብዕና በ71 ዓመቱ አረፈ። ዕለቱም September 6 1566 ነበር። አላህ ጀነተል ፊርደውስን ይወፍቀው። ለእናንተም መልካሙን ሁሉ ተመኘንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።